እኔና አንቺ አብረን መሆን የለብንም ስትል ምንም አልገባኝም።
ግልጽ ነገር ነው የተናገርኩት። ይህን ነገር በማለቴ በጣም አዝናለሁ። ግን ደግሞ በቃ እኔና አንቺ
የኔና አንቺ አብሮ መሆን ምን እንዳትጨርሰው ቢኒ፣ እባክህን የማይሆን ስህተት እንዳትሰራ። ቆይ ንገረኝ፣ ወንድሜ ምንድን ነው ያለ?
ነገርኩሽ እኮ ወንድምሽ አስፈላጊውን ነገር ነው የተናገረው።
እረፍ፣ እንደዚህ አታድርግ። ቆይ ቢያንስ ከመወሰን በፊት ምን እንደተፈጠረ እንኳን አትነግረኝም? ቆይ ቢኒ አትወደኛል?
በጣም ነው የምወድሽ፣ በጣም። ይህን ደግሞ አንቺም ታውቂያለሽ አይደል?
ታዲያ ቆይ የምትወዳትን ሴት ምክንያቱም ሳትነግራት ዝም ብለን የምትለያት? ቆይ ቢኒ ምንድን ነው የሆንከው? ለምንድን ነው እንደዚህ የምታወራው?
ጽ እባክሽ ከዚህ በላይ ምንም ነገር ማለት አልፈልግም። እባክሽ አትከፋፊ።
እኔ ደግሞ ማወቅ እፈልጋለሁ። ገባ? የጀመርኩት ነገር ከመሬት ተነስተ በቃ ስላልክ የሚያበቃ፣ አለቀ ስላልክ ደግሞ የሚያልቅ ነገር አይደለም። ገባ?
ቆይ ምን አድርግ ነው የምትይኝ?
ምንም እያልኩ አይደለም ቢኒ፣ ይሄ ፍቅር ነው። ፍቅር ገባ? ቆይ አንተ ራሱ እንዴት ነው እንደዚህ ቀለል አድርገህ ያየው? ንገረኝ እስኪ ምክንያቱ ምንድን ነው?
እኔ ላንቺ የምሆን ሰው አይደለሁም። በቃ አልመጥንሽም።
እንዴት ማለት?
ግን እንዴት አለው በቃ ደረጃ ማወቅ አለብኝ።
ኧረ ወንድሜ ነው አይደል እንደዛ ያለክ?
አይ እሱ ምንም አላለኝ። እሱ ትክክለኛው ነገር የተናገረው።
እረፍ ቢኒ፣ አሁን በጣም እያናደድከኝ ነው። እሺ
ብትናደጅ ምንም ማድረግ አልችልም። በቃ መሆን ያለበት ነገር ነው የሆነው።
ቆይ አንተ ያማል እንዴ? ቀላል ነገር የወሰንክ ነው የመሰለክ?
እሱ ሳይገባኝ ቀርቶ አይደለም፣ ግን በቃ መለየት አለብን።
እረፍ ቢኒ፣ እባክህን እረፍ። ይህ በፍጹም ሊሆን የማይችል ነገር ነው። በፍጹም አይሆንም።
ተረጋግተሽ ስሚ። አንዳንዴ እውነታውን መሸሽ የለብን።
ምንድን ነው እውነቱ? ንገረኝ እስኪ፣ የማሸሻ እውነት ምንድን ነው?
የኔና አንቺ ልዩነት እሱን አምኜ መቀበል ነበረብኝ። ታውቂያለሽ፣ እውነቱን ልንገርሽ፣ እኔ የድሮ ፍቅረኛሽ አይደለሁም።
ሰላም ሰላም ውድ የቻናል ቤተሰቦች አስቱኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ የሐረግ ድራማ ዛሬ ምን ተፈጠረ፣ ዛሬ ምን ሆነ የምለውን አብረን እናያለን። እንግዲህ ጽና ሉሊት እንግዲህ እየተከራከሩ ነው። እየተከራከሩ ወላጅ የሌለሽ አንቺ ነሽ እንጂ የኔ አባቴ በቅርቡ ይመጣልኛል እያለች ነው ጽ ማለት ነው። አባቷ እንደሞተ ግን አላወቀችም ማለት ነው። እንግዲህ ቤዛ ደግሞ ናትህን ፍቺ እፈልጋለሁ ወረቀቱ ላይ ፈርም ብለዋለች ማለት ነው። እንግዲህ ፍቺ ትፈልጓለች ወረቀቱ ላይ እንዲፈርም ትእዛዝ ትሰጣለች ማለት ነው። ግን ግዴታ አሁን መሆን አለበት እንዴ ምናምን አላት። ከዛ እንደዛ እያወሩ እያሉ እንደ አጋጣሚ ድራራ ትደውላለች። የኔ ናታ እያለች የኔ ናታ አትበይኝ እያለ እየጨወባት ነበረ ናቴን ማለት ነው። እኔ ያንቺ ናታን አይደለም በቃ ቆይን ሰው ምንሽን አሰቢም እንዴ ለምንድን ነው አትደውይም ብዬሽ ነበረ እኮ አሰሚኝም እንዴ እያለ ከዛ ቤዛ ደግሞ እያሰበች ያለችው ፍቺ በፊት ለፊት ስትጠይቀው እንፋታ በምትለውበት ሰዓት እሱን እያስታወሰች ነበር ማለት ነው። እንግዲህ አሁን ለመፋታት ትወስናለች። ወረቀቱ ፈርምና ከዛ ስግዛው ራሱ ታያለች። ከዛ መፋታት እንደምትፈልገው ነግረዋለች። ጽ ደግሞ ቢኒ ጋር እየደወለች ነበር። ቢኒ ስልክ እያነሳለት አይደለም፣ ግን በተደጋጋሚ ሲደውለው በመጨረሻ እያሰበ ከወንድሟ ሳወራት የነበር ናቴል ከሷ መራቅ እንዳለበት እና እንደ እህቱ እንደ እህት ምናምን ነበረ ስነግራ ነበረ። እሱን እያስታወሰ ነበረ። ከዛ እንደ አጋጣሚ ጽ ደወለችለት። ከዛ ስልክ በስንት ስቃይ አነሳለት ማለት ነው። ቆይ ምን እየሆንኩ ነው ቢኒ፣ ተገናኝተን ማውራት አለብን ምናምን አለችው። ቆይ ምንድን ነው የምናወራው ምናምን በቃ እንገናኝ አልኩ አይደለ እንደ ምናምን ብላ ጮኸችበት። ከዛ እሺ ቦታና ሰዓት አሳውቅሻለሁ አላት። ከዛ ወጥቶ ውጭ ላይ ደስ ምን ቦታ መዝናኛ ቦታ እየጠበቃት ነበር። አቤት አረንጓዴ ሲያምር ሀገር ግቢ ግቢ አድርጎኛል። ውስጥ የራሱ የምር አረንጓዴ በጣም ነው የምወደው። እንግዲህ እዚህ ቁጭ ብሎ እየጠበቃት ነበር ማለት ነው። ከዛ አቅፋ ሰላም ስትለው አይ ብሎ እጁን ብቻ ነው የሰጣት ማለት ነው። ከዛ ጽ በጣም ተደናገጠች። ምክንያቱም የምትወደው ፍቅረኛ ልታቅበው ስትል ከለከላት። ከዛ ቢኒ ቆይ ምን እየሆንኩ ነው? ምን እየተፈጠረ ነው አላት ስትለው ማለት ነው። በቃ ከአሁን በኋላ እኔና አንቺ መለየት አለብን። ምንድን ነው ያልኩ አልሰማውም ቢኒ አለች። ያው እንዳልሰማች እንትን አለች፣ ደነገጠች እና በድጋሚ ደግማለሁ፣ አሁን እንድንለያይ እፈልጋለሁ። እኔ ለአንቺ አልመጥንም ምናምን። ቆይ ይሄ ምን ማለት ነው? በደንብ ግልጽ አድርግልኝ። ይሄ ቀላሉ እንዴ? ጨዋታ ነው እንዴ? ፍቅር ለአንተ ዕቃ ዕቃ ነው? ምንድን ነው? አልገባኝም። ምን ለማለት ፈልገህ ነው እንለያይ ማለት? ግን የምጸጸት ቃላቶች አትናገር ምናምን ብላ ጮኸች። በጣም እንግዲህ አትወደኝም ማለት ነው። በጣም አፈቅርሻለሁ፣ እወድሻለሁ፣ ግን በቃ እንደዚህ መሆን አለበት እያለ እንባ እየተናነቀ ቢኒ በጣም እያለቀሰ በጣም እየተከፋ ነበር። ምክንያቱም ወንድሟ የተናገረትን ልቡን ሰብሮት ነበረ። ምክንያቱም ለእህቴ አትመጥንም እንደማለት ነው የቆጠረው ሰው። በዚያ ተነሳ በጣም እያለቀሰ ነበረ። ዝም ብለህ አልፈልግሽም ልትለኝ አትችልም ምናምን አለች። ከዛ አቤል ደግሞ እንግዲህ እዚህ ኤፍራታን እየጠበቃት ነበረ። ከዛ ኤፍራታን ልክ ስመጣው ከዛ ቁጭ ላይ ያልች ያለ ከዛ ሆዷ እንዳጋጣሚ ያል ቆይ ያጎቴ ሚስት እርጉዝ ነሽ እንዴ ምናምን ብሎ ይጠይቃታል። ምን አገባ የማያገባ ውስጥ አትግባ ጥልቅ አትበል ምናምን ብላ ጮኸችበት። ቆይ ምን ተፈጥሮ ነው? ምንድን ነው የምትናደጂው? ምንድን ነው እንደዚህ የምትይኝ ምናምን እያለ እንትን ስላት ነበር። አርፈህ ተቀመጥ፣ የማይመለከት ነገር ውስጥ አትግባ፣ አቤል ተጠንቀቅ እያለችው ስጨውባት ነበር ማለት ነው። እንግዲህ የድራራ እናት ደግሞ እንግዲህ ናታን የድብቅ ልጇ ወይ የድብቅ ልጇ ነው የሚባለው፣ የድብቅ ልጇ ነው እንግዲህ ያው ወንድሞቿ ወይ ደራ አያውቁም ማለት ነው። ልጇ ነው ግን እንግዲህ ምን ፈልገሽ ነው? አልፈልግም ብለሽኛል። ከአንቺ ከህይወታችሁ እንድርቅ ፈልገሻል አይደል እንዴ? በቃ ለምንድን ነው የምታስቸግሪኝ? ለምንድን አካባቢ ያሉ ሰዎች ለመጉዳት የምጥሪ? እንግዲህ የጀመርኩ ስራዎች ብዙ አሉ። ስለዚህ ዝም ብለህ ማቆማችንም አንተ ባሰኘ ቁጥር ስለዚህ በቁጣ ታናግረዋለች ማለት ነው። ከኔ ምንድን ነው የምትፈልጊ ምናምን እያላት ነበር። ልጄ ልጄ ወይም ደግሞ እናቴ ብሎ እንድጠራት በጭራሽ አትፈልግም። ተረጋጋ፣ ልጅሽ እኮ ነኝ። አይ በጭራሽ የምትናገረው ተጠንቀቅ እያለች ገኒ ደግሞ ሳጥኑን እንግዲህ ሰርቃ ማለት ፎቶ እያነሳች ነበር። ሰርቃ ሳይሆን እንግዲህ ለናታ ለቢኒ ልትልኮ ማለት ነው። ሳጥኑ ይከፈታል ወይንስ አይከፈቱም ለማለት ከዛ እየተመራመረችው ፎቶ እያነሳች ነበር። ከዛ በኋላ እንደዛ ካደረገች በኋላ ከፍራታ ጋር ሻይ እየጠጣች ቁጭ ብላ ቆይ እኔ የምልሽ እፍዬ ያፌት አይመጣም እንዴ ምናምን ብላ እየጠየቀች ነበር። ያፌት አይመጣም ምናምን ብላ እየነገረችው ነበር። ከዛ በኋላ አቤል ያተንኮሲ ሴት ተንከሲ ሴት ሄደ ምናምን እያለችው ነበር። ገንዬ እንደ ቀላል እንዳታይ፣ ምክንያቱም ተንከሲ አይደለም እሱ እዚህ እየተቀመጠበት አንድ አላማ አለው እያለችው ነበር። ቆይ አንተ ምን እያልክ ነው? የምትናገረው ነገር ተጠንቀቅ እያለችው የድራ እናት እየጮኸችበት ነበር። ከዛ እሱ ያለበት የምታውቀው ልጅ ሰውን ለማስገደል እያሰበች ነበር። ከዛ ቆይ ምንድነው የምትፈልጊ ከኔ እያለ እየጮኸ ነበር። እሱ ደግሞ እንግዲህ ድራራ ደግሞ ናታን ጋር ተገናኘች። ከዛ ይሄ መኪና የማን ነው በጣም ያምራል ምናምን እያለች ነበር። የአንድ ጓደኛ መኪና ነው ምናምን ብሎ ነገረው። በእርግጥ የራሱ መኪና ነው ማለት ነው። ከዛ በኋላ እስከ ዛሬ እኮ አልነገርከኝም ጓደኛ ማን ነው ምናምን ብላ ስጠይቀው ሁሉ ነገር ግዴታ አንቺ መናገር እኮ አይጠበቅብኝም ድራራ እባክሽ ምናምን እያለ ነበር። የኔ ናታን አትበይ እያለ ስጨው ነበር። ቆይ ምን እየሆንኩ ነው ናታ? ምንድን ነው የሆንኩ? ለምንድን ነው እንድትሸሸኝ የፈለግኩ ምናምን ትላታለች ትለዋለች ማለት ነው። በቃ መሆን ስላለበት ነው። እባክሽ ከህይወቴ ውጪልኝ። በቃ ቆይ ሰው የምነግርሽ አትሰሚም እንዴ? ለምን አትይኝም? በቃ እኔ በጭራሽ ከአንቺ ጋር መሆን አልችልም ምናምን ብሎ ይነግራታል። ቆይ ለምን በቃ በህይወትስ ሌላ ሰው አለ እሱን አውቀ ነው እንደዚህ የምትለኝ እያለች ስጫው ነበረ። ነገር ግን ምንም እንትን እየሰማች አይደለችም ማለት ነው። እንግዲህ የፕሮስቶት ወይም ደግሞ ፖሊሱ ይደውልና ከእፍራታ ጋር ምንድን ነው ያፌት ከሀገር እንደወጣ ያፌት ከሀገር እንደወጣ እንዴት አወክ ምናምን ብላ ጠየቀችው። እንግዲህ መደበቅሽ ነው ምናምን እያላት ነበር። ለማንኛውም ያለውን ነገር ተገናኝተን እናወራለን እያሉ ከዛ ፊል ደግሞ ይመጣና ፂን እንደሚያገባ ፂ ከፂ ጋር እንደምታወራ አስመስላ ነበርና ፂ በፊትም የኔ ነበረች አሁንም የኔ ትሆናለች ምናምን ብሎ ስናገር እንዳትሞክረው እንዳታስበው ሁሉ አንተ ማትረባው እያለች ኤፍራታ ስጨውበት ነበር። ቆይ አልገባኝም፣ ምንድን ነው አንቺ ያፌትን አፍቅረሽ ነው እንደገባሽ አይደለማ? ፂም ባታፈቅረኝም የኔ ብቻ ነው የምትሆነው እሷ እያለ ሳውራ ነበረ። ፂና ቤኒ እየተጨቃጨቁ ነበር። ፂ ደግሞ እንደምታስታውሰው ለቢኒ ነገረች። አው በፊት ፍቅረኛሽ እንዳልነበረ ሁሉ ነገር ሲነግራት አዎ አውቃለሁ እናንተ በፊት አስታውሳለሁ እኔ ማስታወስ ተመልሷል እያለች ቢኒ በጣም ደነገጠ። እንግዲህ ቤዛ ደግሞ እንግዲህ ለመፋታት ወሰነች፣ ልትፋታ ማለት ነው። እንግዲህ ልትፋታ ወስናለች ማለት ነው። እንግዲህ በወረቀቱ ፈርሞ እንድሰጣ እየጠበቀችው ነበር። ናታል ወረቀቱ ፈርምና ስጠኝ። ቆይ ቤዛ ምንድን ነው የሚያስቸኩልሽ ይሄናል?
የማስቸኩልሽ ነገር አለ እንዴ? ቤዛ በጣም ተቀይራለች ማለት ነው። ለምንድነው እንደዚህ ተቀይርሽ? እኔ ምንም እየገባሽኝ አይደለም። እሺ ችግር የለም እፈርምልሻለሁ፣ ነገር ግን የሆንሽው ነገር ምንድን ነው እንደዚህ የተቀየረሽ ነገር እያለ እየጠየቃት ነበር። እኔም የምትቀየርኩ ነገር የለውም ማለት ያለብኝ ነገር ብያለሁ። በቃ ፍች እፈልጋለሁ፣ ወረቀቱ ፈርምና ምንም ጊዜ ሳናባክን እንፋታለን ትለዋለች። እሱም እሽልና ከዛ ጺም ደግሞ ምን ተፈጠረ ቤዛ ደህና አይደለሽም እንዴ ብላ እየጠየቀቻት ነበር። አይ ደህና ነኝ፣ ግን ምንድነው መልስሽ ራሱ ሁሉ አጭር ሆነ እኮ ምን ምን እየሆንሽ ነው? የምትመልሽልን ቃላቶች እኮ አጭር አደረግሽው ምናምን እያለቻት ነበር። እንግዲህ መመለስ ያለብኝ መልሻለሁ። ሌላ የምትይው ነገር አለሽ? ትምህርት ቤት መቼ መጀመር ወሰንሽ ምናምን በቅርቡ ምናምን ያለች ከዛ ስለ ቢኒ እያወራች ነበር። ቢኒ መለየት እንደሚፈልግ እና ከኔ መለየት ይፈልጋል እያለችው ቢኒ እንዳጋጣሚ ለጽ ይደውለታል። ጽም ደግሞ አላነሳችም ስልኩ ማለት ነው። ከዛ ቢኒ ከኔ መለየት ይፈልጋል፣ ግን እኔ ያለሱ መኖር አልችልም፣ እጅግ በጣም ወደዋለሁ፣ እኔ እንደማስታውስ አያውቅም ምናምን እያለችው ስታወራ ነበር።